ጤና ይስጥልን የማኅበረ ቅዱሳን ቴሌቪዥን ተመልካቾች እንደምን አላችሁ? በያላችሁበት በያለንበት የእግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን። እንግዲህ የቅዱስ አባታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ሕልፈት ከተሰማ ሳምንት ሆኗል። ከሳቸው ሕልፈት በኋላ ደግሞ የብፁዕ አባታችን ብፁዕ አቡነ ኤፍሬም ሕልፈት ተሰምቶ እንግዲህ የእሳቸው ከአንድ ቀን በፊት ቀብራቸው ተፈጽሟል ማለት ነው። እንግዲህ በዚህ ሳምንት ብፁዕ ቅዱስ አባታችንን ማን እንደሆኑ በደንብ እያወቅን ይመስለናል። ምክንያቱም የተለያዩ እንግዶችን አባቶችን፣ ብፁዓን አባቶችን እየጋበዝን መርሃ ግብራትን እየሰራን ነበረ። በተለያዩ ሚዲያዎችም ስለ ቅዱስነታቸው ስለ ብፁዕ አባታችን የተለያዩ አባቶች ምስክርነታቸውን ስለ ሕይወታቸው ሲያካፍሉ ነበረና በደንብ ያወቅናቸው በተለይ ደግሞ በዚህ ጊዜ ያለን ትውልድ በደንብ ያወቅናቸው ይመስለኛል። የማኅበረ ቅዱሳን ቴሌቪዥንም እንግዲህ የተለያዩ ብፁዓን አባቶችን እየጋበዘ ስለ ሕይወታቸው እያካፈሉን ቆይታ እያደረግን እንገኛለን። አሁንም አንድ እንግዳ ይዘናል። አብራችሁን ቆይታ እንድታደርጉ እንጋብዛለን። መልካም። በዛሬው መርሃ ግብራችን አብረውን ቆይታ የሚያደርጉት ታላቁ አባታችን የሰሜን ሸዋ ሰላሌ ፍቼ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀውስጦስ ናቸው። ብፁዕ አባታችን ቡራኬው ይድረሰኝ። ስለተገኙልን በጣም ድካም አለ፣ እግዚአብሔር አክብርልን። እጅግ አድርጌ አመሰግናለሁ።
የማመሰግናለሁ።
እንደው የመጀመሪያ ላድርገውና ወደ ሐሙስ ዕለት ወደ ደብረ ብርሃን ተጉዘው ነበረ። የብፁዕ አባታችን ብፁዕ አቡነ ኤፍሬም ቀብር እዛ ተገኝተው ነበረ። እንደው አቀባበሉ የወጣው ሕዝብ በየመንገዱ ሲቀበላችሁ የነበረው ሕዝብ ገራሚ ነበረ። እንደው የተሰማዎትን እንዲያካፍሉን እፈልጋለሁ። ምን ይመስል ነበረ?
በጣም የሚደነቅ ነው። መቼም ልጅ አባቱ ሲያከብር ደስ ይላል። ብፁዕ አቡነ ኤፍሬም የሁሉ አባት ናቸው። ክርስትና ያላነሱት የለም። ከድቁና ጀምሮ አብዛኛውን አገልግሎታቸው በዚህ በበዓታ ለማርያም ነው፣ እዚሁ አዲስ አበባ በምንኩስናቸው በሹመታቸው ደግሞ በሊቀ ሊቃውንትነትም አገልግለዋል። የአዲስ አበባ ሕዝብ በተለይ እዚያ ብዙ ይገኛል። አገልግሎታቸው በስፋት ነው። የማያውቃቸው የለም። ርኅሩህ አባት ናቸው። ለድሆቹም እንዲሁ ናቸው። እናውቃቸዋለን በቅርብ አገልግሎታቸውን፣ የርኅራኄያቸውን፣ የንጹሕ አባትነታቸውን ስናይ ታትቶ አያልቅም። ትናንትናም ለመቃብሩ አካባቢ ወደ ቅዳሴ በምንገባበት ጊዜ መጨረሻው ላይ እግዚአብሔር ያክብርልኝ ቅዱስ አባታችን ትምህርት ስጥ ብለውኝ ዝርዝር ያለው የእሳቸው ጉዳይ ከሆነ ጀምሮ በስራ ዓለምም በዚህች መቼም መገናኛችን ከአንድ ማህፀን ነው የተወለድነው። ይቺ ቤተ ክርስቲያን ናት ቡርክተ ማህፀን፣ እሷ ነች እንግዲህ ሁላችን ሰብሳቢ። በዚሁ በአገልግሎት በእግዚአብሔር ጥሪ ከተገናኘን ጀምሮ እንቅፋት የሌላቸው ሁሉ የሚወዳቸው ደግሞ ብዙዎች አባቶች አርፈዋል፣ ቀድመውናል። እረፍታቸው በተለያየ መንገድ ነው። ግማሹ በመኪና ነው። እንዲሁ ስንሮጥ ለስብከተ ወንጌል ስንሮጥ እኔ ብዙ መከራ አይቻለሁ። ሁለት አባቶች በፊቴ በመኪና አደጋ አልፈዋል። ሁለት ሬሳ ይዤ አድሬያለሁ በአንድ ቦታ እዚህ ወደ አርሲ ስንሄድ፣ ሌሎቹም እንዲሁ በመኪና የሞቱ አሉ። በእነሱ ሁሉ እረፍት ጊዜ አይተናል። መጠነኛ ነው። እርግጥ ህዝብ ብዙ ነው። አሁን ለየት የሚያደርገው የአቡነ ኤፍሬም በዚች ቤተ ክርስቲያን ውስጥ ያሉ ሊቃነ ጳጳሳት አንዱም ሳይቀር ሄዶ ነው የሸኛቸው። ፍትሐቱ ልዩ ነው። ለህዝቡ ደግሞ አቀባበሉ ልዩ ነው። እኔ ሄድኩት በዋዜማ ነው። አስከሬኑን ይዘን አንድ ላይ ይሄን ብዙዎች ነን። በየመንገዱ ደግሞ በየመንገዱ ጫጫ የሚባል ቦታ አለ። አሁን እዚያ ላይ መቼም የተሰበሰበ ህዝብ ስፍር ቁጥር የለውም። መኪናው ለቁጥር ያሰለቻል። ልዩ ነገር ነው። ሰርግ ነው እንጂ የሚመስለው ሀዘን አይመስልም። በእውነቱ የታደሉ አባት ናቸው። እግዚአብሔርን አጥብቀው ይለምኑ ነበር። የንጽህና የቅድስና አባት ናቸው። ከዚህ የተነሳ እግዚአብሔር ደግሞ ጥሪው ከእግዚአብሔር ነው። ባይገርምህ እግዚአብሔር ያክብራቸውና መግነዛቸው ላይ እንድገኝ መጀመሪያ ነው የተጠራሁት እና ስደርስ ሁለት መነኮሳት አሉ። አንዱ አቡነ ቀሲሳቸው ናቸው። ሌላው ደግሞ አንድ ባይታዊ ናቸው። እኔ እንግዲህ አገናነዙን አቅምም የለኝም፣ ደግሞም ችሎታ አለኝ ብዬ መናገር አልችልም። እንዲሁ ከአባቶች ነው የምሰማው። እሳቸው ጠንቃቃ አባት ናቸው። ልጆቻቸውም ጥሩዎች ናቸው። 13 መስቀል ያለው መግነዝ አለ። አዲስ ልብስ መግነዙ ተዘጋጅቷል። እዚያ ላይ እዚያ ቆሜ እያየሁ ነው። በ9 ሰዓት ነው አረፉ የተባለው። እንግዲህ የዚያ መቼ ነው? በ27 በ9 ሰዓት ነው ያረፉት የተባለው። እኔ ማታ በ2 ሰዓት ነው የደረስኩት፣ ወደ 3 አካባቢ። ሲገነዙ አበባ ነው የሚመስለው ሰውነታቸው። እንደ ልብ አሁን ነፍስ የተለየችው ስጋ ይደርቃል። ይህም ትንሽ ተቆየ እንደ ልብ አይታዘዝም፣ አዎ በጣም ያስቸግራል።
ይጠወልጋል።
የእሳቸው ግን እንዳያዘዙት ብቻ እንዳነሱት እንዲህ አዶ አብለው ሲቀድሱ እንደነበረው አድርገው እንዲህ ሲያደርጉት ሄዶ ልክክ ምንም ፊታቸው ሲያዩ ያበራል። መላ ሰውነታቸው ዥንቡቅ እንዳለ ነው። ውሃው ለስሙ ነው እንጂ ምንም ነገር የለም። ያ የተለመደ ልማድ እንዳይቀር በውሃ ሲያፈሱባቸው እንዲሁ ልክ አበባ ያንጸባርቃል። በዚያ ሰዓት እኔ እንግዲህ ስኳር አለብኝ እሱ ነው መሰለኝ ደግሞ ከድጋም ከድንጋጤም ደግሞ የተነሳ ምስል ላብ ዝፍቅ አደረገኝ፣ ደነገጥኩኝ። እኚህ ሰውዬ ገና ናቸው እኮ እንዴት ነው ነገሩ? ነፍስ ተለይታለች ማለት ነው እንዲህ አልኩኝ ከሁኔታቸው የተነሳ። በኋላ መርፌ ከወጓቸው በኋላ ነው ለማረጋገጥ የቻልኩት። በጥሩ ሁኔታ ተገንዘው እንዲህ ያረፍ እንዳለ ነው። እኔ እንዲሁ ላብ ሲወስደኝ ሱካር ምናምን መድኃኒት ነው ተባለና እሱን ስወስድ ትንሽ መለሰልኝ። አንድ ላይ ሊሄድ መስሎኝ ነበረ። አልደነገጥኩም። ግን ተሆነ ጥሩ ነበረ፣ ይሰብርልኝ ነበር ከአባቴ ጋር ብዬ ነበር። እና ደግሞ ሞት አያስፈራም፣ አያስደነግጥም። የሚያስፈራ በሌላ መንገድ ሲሆን ነው። እሱን አከናውነን አመሸን እስከ 4 ሰዓት ድረስ። እዚያ ደግሞ ማቀዝቀዣ የለም ተባለ። ወደዚያ እንዲሄዱ ሊቀ ጳጳሱ የክፍሉ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ወደ ዋዲህ ብለው አዘጋጁ። ወደዚያ ሲሄድ እኔ ወደዚህ መጣሁ። ከዚያ በኋላ በ4 ሰዓት ወደ ቅድስት ማርያም እንዲመጣ ረቡዕ ዕለት እንዲመጣ ተደረገና የሲኖዶሱ ጸሐፊ አዘጋጁ። መልእክቱንም ለሕዝቡ አስተላለፉ። በጣም ግሩም ነው። በቅድስት ማርያም ፍታት ተደረገ። እኔም የምስጋና ቃል አቀረብኩኝ ለቅዱስነታቸውና ለቅዱስ ሲኖዶስ። አደራረጉ በጣም የሚያስመሰግን ስለነበረ የደስታ ምስጋና ነው ያቀረብኩት። ለሁላችንም ያው ነው። ነገ ነግበኔ ነው። እንደዚህ ከሆነ ጥሩ ያምራል። መተባበራችን መልካም ነው። ቅዱስ ሲኖዶስ ደግሞ እንደዚህ አባላቱን ካከበረ ሁሉም ደስ ይለዋል። ትልቅ ስራ ነው የተሰራው በማለት እኔ ምስጋና ሰጥቼ ጉዞ ቀጠልን። ከዚያ በኋላ ቀስ እያልን ነው የሄድነው። በየመንገዱ ምዕመናኑ በጣም በጣም በክብር እየተቀበሉ እየሸኙን፣ በተለይ ጫጫ ላይ ስንደርስ ድንኳን ጥለው ልጆቹ ደግሞ እነዚህ የሰንበት ተማሪዎች የወግ ልብሳቸውን ለብሰው እየዘመሩ እያለቀሱ በጣም ልብ ይነካ ነበረ። እንዲህ ነው ፍቅር፣ አባት ልጁን ሲወድ እንደዚህ ነው እያልን ደስ እያለኝ ገባን። በግድ ነው፣ በስንት ስቃይ ነው እዚያ የደረስነው። እዚያ አደባባይ አለ፣ የዘርዓ ያዕቆብ አደባባይ የሚባል አለ። እዚያ ደረስን። ፍታት ይደረጋል፣ መዝሙር ይዘመራል፣ ሊቃውንቱ ያሸበሽባሉ። ልዩ በዓል፣ ልዩ መቼም የጥምቀት በዓል እንግዲህ ሰው የሚበዛበት እሱ ነው። ከዋዜማው ጀምሮ ልዩ ነው። እዚያ ቤተ ክርስቲያን አስገብተን ትምህርትም በመጠኑ ሰጥተን ተሰነባበትን። ሊቃውንቱ ወዲያው ተደወለ ማለቱን ጀመሩ። ቅኔው እንደ ውሃ ሲወርድ አደረ። ያልመጡትም ጠዋት ሊቃነ ጳጳሳት መጡ። ቤቱ ይሄ ቤተ ክርስቲያኑ አልበቃም። ዙሪያውን ከበን ምዕመናኑም በብዛት እንደ ጎርፍ ነው፣ መቼም አይገታም። እኔ ስራ ያለም አልመሰለኝም። በከተማም ውስጥ የስራ ማቆም ታውጇል ይመስለኛል። ሰው አካባቢው መርገጫ ቦታ የለም ነበረ እና ያው ሰዓቱ አልበቃድ ብሎን እየተሽቀዳደምን እንዳይመሽብን የሕይወት ታሪካቸው በጥሩ ሁኔታ ተዘጋጅቶ ተነበበ በሲኖዶሱ ጸሐፊ። ከዚያ በኋላ ቅኔም ተደረገ እሳቸውን የሚመለከት። በመጨረሻው ደግሞ እኔ ተጋብዤ ስለ እሳቸው የሕይወት ታሪክ እና ከመጽሐፉ ጋር ያለውን ጠቅሼ እንግዲህ ይተላለፍ አይተላለፍ አላውቅም።
ተላልፏል፣ እያየነው ነበር።
አዎ፣ እሱን አድርጌ ነበረ። በጣም ደስ ብሎኝ እና የነገ ባለ ሳምንት ስለሆንኩ ለራሴ የተደረገልኝ ነው መሰለኝ።
አባታችን ይቆዩልን።
እግዚአብሔር ያውቃል። ምንም አይደለም። ያው
እንግዲህ የመንግስት ባለስልጣናቱን በብዛት የተገኙበት ቀብር ነው። የህዝብ ብዛቱ የሚገርም ነው። እንደው ብፁዕ አባታችን ከብፁዕ አባታችን ብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ትውውቃችሁ መቼ ነው የሚጀምረው? ምን ገጠመኝ ሳለ?
አብዛኛውን ወደዚህ ወደ ጵጵስናው ሲመጡ ነው። እኔም ወዲያው ተቀጠልኩ። እሳቸው በ72 ይመስለኛል ባልሳሳት የተሾሙት። እኔ ደግሞ በ79 ወዲያው ነው። ያው ስራው ያገናኘናል፣ እንወያያለን። የእሳቸው ደግሞ በጣም ሰው አቅራቢ፣ ወንድም ወዳጅ፣ ታላቅ አባት ናቸው። በስምሪቱም አንዳንድ ጊዜ ለትምህርት ተከታትለን እንሄዳለን፣ አብረን እንሄዳለን፣ እናስተምራለን። ስለዚህ ተወዳዳሪ የላቸው ጥሩ አባት ናቸው። ትልቅ አባት ናቸው። የእሳቸው ጉዞ በጣም ያማረ ነው። የሕይወታቸው ታሪክም በጣም የተስተካከለ ነው። የእሳቸው ሞት አይባልም፣ ከቤት ወደ ቤት ነው እና ምንም አንጠራጠርም። መቼም እንዲህ ሆኖ ወዴት ናቸው አድራሻቸው ለማለት ቅዱስ ዮሐንስ አፈወርቅንም እንዲያው እሱ ንጉሥ ሲዘልፍ አይፈራም ነበረ። እምን ላይ ይሆን እሱ አድራሻው ተብሎ ተጠይቋል። የበቃው ተጠይቋል። እሱንስ ለባሴ ሥጋ ጆሮ አይሰማውም፣ በክብር ላይ ክብር ተጨምሮለት ከመላእክት ጋር ነው ተብሎ ነው መልስ የተሰጠው። እና እንዲህ ያሉት የዋሃን አባቶች መቼም በየዋሃን ጻድቃን ማህበር ውስጥ ነው የሚገቡት ከማለት በቀር ሌላ ምንም ጥርጥር የለም። ጥሩ መንገድ ሄደዋል። 97 ዓመት እግዚአብሔርን አገልግለው በየዋህነት በክህነት በንጹሕ ክህነት ያው እና ሰው የተጣላ እንደሆነ ትናንትም ተናግሬዋለሁ። ይመክራሉ፣ ታረቁ ይላሉ። እኔ የሚገርመኝ ይሄ ነው። ጠንከር ያሉ እንደሆነ ልጆቹ ልብሳቸውን አንጥፈው መሀላቸው ላይ ግንባራቸውን መሬት አስነክተው እኔ አረጋዊው ሽማግሌው አባታችሁ በፊታችሁ ወድቄአለሁ፣ ካልታረቃችሁ አልነሳም ሲያል ያሳያችሁ። ይህ ልብ አይሰብርም? ለአንድ ታዛዥ ልጅ ልብ አይሰብርም? ያኔ ድንግጥ ብለው ይሁን ቅዱስ ብፁዕ አባታችን እንግዲህ ሰው ካሉ ምን ይደረጋል ብለው ይታረቁላቸዋል። እንዲህ አድርገው የኖሩ የሰላም አባት ናቸው። እሳቸውን ማጣት ግን ጉዳት ነው። ታዲያ ምን ይሁን? ከዚህ በላይ ደግሞ ጻር ጋር ነው። አዎ አንደበታቸውም እየታሰረ ደግሞ አልጋውም ላይ የራሱ አጥንት ይወጋል፣ መከራ ነው። እና አሁን አካሄዳቸው ለእሳቸው ጥሩ መልካም ነው። ለእኛ እሳቸውን ስናጣ ብንጎዳም የእሳቸው ምቾት ይበልጣል፣ ሊቀድም ይገባል ነው የምንለው። ጥሩ ሄደዋል።
መልካም እንግዲህ እርሶም ቦታው ላይ የቀረባቸው ምንም ነገር የለም፣ ቀብራቸው፣ አሟሟታቸው እጅግ ደስ ይላል እያሉ ምስክርነት ሲሰጡ ነበረ፣ ስንከታተለው ነበረ ሁላችንም። ለዚች ቤተክርስቲያን ዋጋ ከፍለው መስዋዕትነት ከፍለው አልፈዋል አባታችን፣ ቡራኪያቸው ይድረሰን። እንግዲህ እሳቸውን ማስቀደማችን አንደኛ ቀብራቸው ስለተፈጸመ እርሶም ቦታው ላይ ስለተገኙ ነው። በሰፊው ደግሞ ስለ ብፁዕ ቅዱስ አባታችን እየተነጋገርን ቆይታ እናደርጋለን። ብፁዕ አባታችን እንግዲህ በሳምንት ካጣናቸው ታላላቅ አባቶቻችን መካከል ብፁዕ አቡነ ኤፍሬም ነበሩ። ቅዱስነታቸው ደግሞ ቀደም ብሎ ከሳቸው ህልፈት በፊት ነው የቅዱስነታቸውን ህልፈት የሰማ ነው። እንግዲህ ሳምንት እየሆነ ነው። ከአንድ ቀን በኋላ ቀብራቸው የሳቸውም ይፈጸማል። እንደው ብፁዕ አባታችን ቅዱስ አባታችን በፕትርክና ሆነው እዚህ እያሉም እርስዎ በጵጵስና ነበሩ። እንግዲህ ወደ ውጭ ወጥተውም ከተመለሱ በኋላ እድሜ ገፍቶ በዚህ ሁኔታ ሆነው ቆዩ ማለት ነው። ብፁዕ ቅዱስ አባታችንን እርስዎ ከመቼ ጀምሮ ነው የሚያውቋቸው? እንደው እሳቸውን ሲያስቡ ምንድን ነው የማይረሱት ነገር?
አይ እሳቸውንም አብዛኛውን ማውቃቸው በስራው ወደ ጵጵስናው ከመጣ በኋላ ነው። እሳቸው ፈጣን ሰው ናቸው። ታላቅ አባት ናቸው። በቀል የሌላቸው ናቸው። ሰው አያውቅም። እኔ ውስጣቸውን በሚገባ በአገልግሎት አውቃቸዋለሁ። አገልግሎታቸው ፍጹም ነው። የምእመናን አባት በእውነት ኃላፊነት የሚሰማቸው ተቆርቋሪ፣ ችግር እንዳይኖር በቤተ ክርስቲያን ላይ ፍጥነት ያላቸው ትልቅ አባት እንደነበሩ አውቃለሁ። ሹመታቸው ወደ ፕትርክና የመጡበትም ሁላችሁም እናንተ ደርሳችሁ ከሆነ ታውቃላችሁ ይሆናል። የመከራ ዘመን ነበር። የመከራ ዘመን ነው። ብዙ ተንገላተዋል። ብዙ ሳይቆዩ ችግሩ እየሰፋ ሄዷል። ጦርነት የታወጀበት ሰዓት ነው። ደግሞ ዓላማው ለየት ያለ ነበር። ያን ሁሉ በፈሪሃ እግዚአብሔር ምሁር በመሆናቸው ተቋቁመውታል እንጂ እንዲሁ በግብዝነት ያለ ሰው ቢሆን አያልፈውም ነበር። ግን ጠንካራ ሰው ናቸው። እኔም ደግሞ ከዚያም ጊዜ ጀምሮ አልተለየኋቸውም። ለጊዜው ያ የመከራ ዘመን እንደኔ ያለው ደካማ አይወጣውም። ውዥንብር የሚነዙ ችግር የሚፈጥሩ ሰዎች በዝተዋል። እሳቸውንም ላያሰሯቸው ይችላሉ። እንዴት አድርጌ ነው እዚህ ውስጥ ተስፋ በመቁረጥ ከእግዚአብሔር ጋር መጣላት ይመጣል። ከዚህ ሁሉ ጣጣ ገዳሙ ይሻላል ብዬ ምርጫ አደራድርበት ወደ ምርጫዬን ከነበርኩበት ሜዳ እንደገና አቅጣጫ ለውጬ ደብረ ሊባኖስ ገብቼ ነበር። ወደ ገዳም መሸሹ ይሻለኛል። ድሮም ቢሆን አቅሜ አይደለም። አሁን እንዲህ ያለ ችግር የበዛበት ክፉ ሰዎች ወደ ግራ የሚጎትቱበት ሰዓት እኔ እዚህ ሆኜ ከእግዚአብሔር ጋር እስከ መጣላት ያደርሳል ይሄ ዘመን። ከሁሉም ጣጣ ገዳም ገብቶ ገዳሙን ምሽግ አድርጎ መዋጋቱ ይሻላል የሚል ምርጫ ውስጥ ገብቼ ወደ ገዳም ሄጄ ነበር ለ5 ወራት። እኔ እሳቸውንም አልተሰናበትኩም። በፓትርያርክነት እያሉ ነው። ከ5 ወር በኋላ ስብሰባ ሲደረግ ጠይቀዋል ይመስለኛል። ወዴት ሄደ የሚል ጥያቄ ሲያቀርቡ ደብረ ሊባኖስ እንዴት ከመቼ ጀምሮ? ኧረ ቆይቷል። ከገዳሙ አስጠሩኝ በአስቸኳይ እንድትመጣ ብለው። አባት ናቸው፣ ትእዛዛቸው መፈጸም አለበት ብዬ ለጊዜው በቃኝ ብዬ ነበረ። እስቲ ምን እንደሚሉ ልስማ ብዬ መጣሁኝ። ስመጣ አንቱ የት ሄደው ነው እንዴ? ገዳም በመሸጎጥ ከፍርድ ይዳናል። አሁን ገዳም የምንደበቅበት ሰዓት ነው። እንዴት እኛ ሁለት መልክ እስክናወጣ ድረስ የምንጮኸው የምንሮጠው የተጣለብንን አደራ ለመወጣት እንጂ ከእናንተ የተለየ ዕዳ አለብን? ልክ አይደሉም። በሉ አሁን ይቺ ምልክት ትሆንዎት ብለው የዝሆን ጥርስ አሁንም አለች፣ ወደፊት ግን ማስታወሻ ናት፣ ይዛታለሁ።
እርሶ ጋር ነው ያለችው?
አዎ፣ በበረሃ ውስጥ ቤተ ክርስቲያን እዚያ አስቀምጫት መጥቼ ነው። አሁን እንኳን አመጣን ነበር። በዚህ ሰዓት መያዣ ነበር። አሁን ስፈልጋት እዚያ ለካ ትቻት ኖረዋል። ልዩ የጥንት መቋንት ናት፣ በትረ ክህነት ናት። ይቺ በትረ ክህነት ምልክት ትሆንዎት፣ ከዛሬ ጀምሮ ከኔ አይለዩም። ሄደን ህዝባችን እናጽናናለን አሉ። ምን ይላል እንግዲህ ምናኔውም ቀረና ወደ ስብከተ ወንጌል ገባሁ። እሳቸውን እየተከተልኩ በሄዱበት እሳቸው ደግሞ ጣጣ የለም ብቻ በተጠንቀቅ መቀመጥ ነው። እሳቸውን ለመከተል እዚህ ሄዳለሁ እዚህ ሄዳለሁ የለም። ተነስተዋል አባታችን ሲባል በአጭር ታጥቀን የምንይዘው መጽሐፍ ማንኛቸውም መስቀላችንም ልብሳችንም በዝግጁ ተዘጋጅተን ታልተቀመጥን ብስ ነው የሚሉት። እኔ ጠባቸውን ስለማውቅ ተዘጋጅቼ እቀመጣለሁ። ጠዋት ብድግ ብለን መሄድ ነው። ማንኛውም ቤተ ክርስቲያን ለአገልግሎት ሲሄዱ እመጣለሁ እንደዚህ ነገር የለም። እኔም በልቅና አይቻቸዋለሁ። ድንገት ከተፍ ነው። የአገልግሎቱን ሁኔታ ድንገት ደርሰው ነው የሚያዩት። ሌላ ሰው አይጠይቁም። ራሳቸው አይተው ለምን ይሄ ጎደለ ብለው አለቃውን መክረው ነው የሚመለሱት። እንዲህ ያለ ጠባይ ነበራቸው። ሲያሰሩ እንደዚህ አይነት ነው። በአካል አይናቸው አይቶ ነው። ሰዎች ደህናውንም አገልግሎት አጣመው ይናገራሉ። ያ እንዳይሆን በአይናቸው አይተው በጆሯቸው ሰምተው በቦታው ደርሰው ያዩትን ነው። ለምን ይሆናል? አንተ ደግሞ መልካም ሰርተሃል፣ በርታ ግፋበት ብለው አስጠንቅቀው ነው የሚሄዱት። በድንገት ደርሰው እና ስምሪትም ስንሄድ በድንገት ይጠሩናል። ተከትለን መሄድ ነው። አስታውሳለሁ። ብሄንበት አዳራሹ ይዘጋጃል፣ ምዕመናን ይጠራሉ። ጊዜው በጣም ክፉ ጊዜ ነበረ። ሰዎች እንዲያው ግርግር ያበዙ ነበረ። ሽብር፣ ሁልጊዜ ሽብር። ያን ለማጽናናት በአዳራሽ አሁን ወደ ጅማም ሄደን ነበር። ጥሩ ልጅ ነበራቸው። ይሄ ለሁላችንም ልጅ ነው። ልሳነ ወርቅ ይባላል። እሳቸው ተከታይ ጥሩ ልጅ መቼም ሁላችንንም እንደ ጠባያችን እንዳንከፋ ተጠንቅቆ እዚያም ወደ እሳቸው ስንሄድ እንዳንንገላታ አክብሮ ተቀብሎ ያስተናግደን ነበር። እኔ ሁልጊዜ አስበዋለሁ፣ አስታውሰዋለሁ። እንደዚህ ነው አገልግሎት መስጠት ማለት እና እሱ አለ። በሄድንበት ጠዋት በ2 ሰዓት አዳራሽ እንገባለን። ህዝቡ ተሰብስቦ ይጠብቃል። ከጠዋት ከ2 ሰዓት ጀምረው እስከ 7 ሰዓት ድረስ ተፈራራቂ ሳይኖር ያስተምራሉ። እንደገና ስምንተኛዋን ሰዓት ለምሳ ቤት ገብተን አንቆይም። ትንሽ የሚሰጠን ሻይ በረድ እስቲል ትኩሱን እንዳንጠጣው ይቆጣሉ። ይፈጃችኋል፣ አብርዳችሁ ጠጡ ይሉ ነበረ። ይሄ ሁሉ አይረሳኝም። እና ያችን እህል ውሃ ቀምሰን ደግሞ በ9 ሰዓት እንገባለን። ከ9 ሰዓት ጀምሮ እስከ 11 ሰዓት አሁንም ተፈራራቂ ሳይኖራቸው ያስተምራሉ። መቼም ምሁር ናቸው ብዬ የምመሰክረው ለዚህ ነው። የምሁራን ምሁር የቅዱስ ያሬድ ነው። ቅዱስ ያሬድ ከብሉያት ከሐዲሳት ከሊቃውንት ሰብስቦ ያከማቸው በድጓው ላይ ነው። ድጓው ይህን ሁሉ ጠንቅቆ የያዘ ነው። የስብከት መጽሐፍ ነው ድጓው። እሳቸው የድጓ ባለቤት ናቸው። የድጓ መምህር ናቸው። አሁን እንዲህ አያልቅባቸውም ወይ ጥቅሱ እኚህ ሰውዬ እንዴት ከጠዋት እስከ 7 ሰዓት ድረስ ሲያስተምሩ እንዴት ነው? እንደገና ደግሞ ከ9 እስከ 11 ሲያስተምሩ ይውላሉ። ኧረ እንዴት ነው? እንኳን እሳቸው ጌታን እናቱና ደቀ መዛሙርቱ ኧረ እንዲያው የሚጠይቀው ሰው የለም ወይ እንዳይሏቸው ሄደው ጠይቀውታል ይላል ወንጌሉ። እናትህና ወንድሞችህ ይሹሃል አሉት። እሱ ከሁሉም በላይ ቃሉን ያስቀድማል፣ ለቃሉ ክብር ይሰጣልና እናቴ ማናት? ወንድሞቼስ እነማን ናቸው? እናቴም ወንድሜም እነዚህ ወንጌልን የሚማሩ ናቸው ብሎ እጁን ቃቶ አሳየ ይላል ወንጌሉ። የእሱ እንኳን እናቱና ደቀ መዛሙርቱ ወንድሞቹ ሐዋርያት እንዲያው ህልቅ መስ ለማለት ሄደው ነበረ። ኧረ እኒህ ሰውዬ እኛ ተከታዮች ነን አልኩ እኔ። እኛ ተከታዮች ነን። ትንሽ ልብ እንዳይወርዳቸው አረፍ ይበሉ፣ እህል ይቅመሱ የሚላቸው ሰው እንዴት ይጠፋል? አንተ ልሳነ ወርቅ ንገራቸው። እኔ አያስችለኝም፣ ደግሞ የፍቅርም ድፍረት አለኝ እና እንንገራቸው። ትንሽ አረፍ እያሉ የሆነ እንደሆነ አገልግሎታቸው ይረዝማል። ዝም ብሎ አልሰብለክሙ ሲሉ ልብ ይወርዳቸውና ታመሙ ይባልና ይተኛሉ፣ ስራቸው ይቋረጣል። ኧረ ምን ይሻላል እያልኩ እጨነቅ ነበረ። ከስራቸው መክረር የተነሳ እንዲህ አድርጎ እየተዘዋወሩ እኛም እየተዘዋወርን አብረን እናገለግል ነበረ። በዚህ አውቃቸዋለሁ። ሰባኪ አለ ቢባል ብፁዕ ቅዱስ አቡነ መርቆሪዎስን የሚያህል ሰባኪ የለም። እንዲያው ከዚያ ከጎተራው ከድጓው የተሰበሰበው ቆንጠር አድርገው ዝም ብሎ መንሳት ነው። ሰፊ ምርት ያለው ሰው ችግር የለውም። ልዝራ ቢል በቁና እያፈሰ ይዘራል። እንደዚያ ነው የእሳቸው ትምህርት። ከድጓው እየቆነጠሩ ያስተምሩ ነበረ። ምሁር ናቸው።
ከዚህ በኋላ ያው ችግሩ እየሰፋ ሲሄድ ስደትን መረጡ። ስደት ከሰማዕትነት አንዱ ዘርፍ ነው። ስደትን ባርካ ጀምራ የሰጠች ቅድስተ ቅዱሳን እመቤታችን ድንግል ማርያም ለመሆኗ አባ ሕርያቆስ መስክሯል። አዎ እሙ ለሰማዕት ይላታል። እንግዲህ ይሄንን መረጡና ወደ አሜሪካ ገቡ። እዚያ ሆነውም አደንቃቸዋለሁ። አልተለየሁም እኮ እኔ አልተለየኋቸውም። ያንንም ቢሆን እንደ አጋጣሚ እግዚአብሔር ፈቅዶ በ93 ዓመተ ምህረት ወደ ኢየሩሳሌም በአበምኔትነት እዚያ እንዳስተዳድር ተልኬ ነበር። እዚያ እንደሄድኩ ስራ ጀምረናል። አንድ ፎቅ መጦሪያ ለደካሞች የሚሆን እሱን አስጀምረናል። እንደገና ደግሞ ቤተልሔም አካባቢ ራስ ካሳ የሰጡን በኑዛዜ ኑዛዜውን አይቼዋለሁ። የሰጡን መሬት አለ፣ አረቦች ይዘውታል። ያንን እንደምንም አስለቅቀን ገንዘብ ከፍለን፣ ገንዘብ ሳይከፈል አይለቀቅም፣ መረከብ አለብን በማለት ተማከርን። መነኮሳቱ አንድ ላይ ሆነን በጣም በጣም ፍቅር ነበረን ከመነኮሳቱ ጋር። ታዲያ እንዴት ይሻላል? ቤታችን አይገፋውም፣ ማደሻም ያንሰናል። ወደ አሜሪካ ሄዳችሁ ብትለምኑ እኮ አታጡም ነበር አሉ። አይ መቼም ፈቃድ ከጠየቅን አይፈቅዱልንም። እንዲያው ብቻ ሄጃለሁ ይታወቅልኝ ብዬ ደብዳቤ ጽፌ ከላኩ ዝም ብዬ መሄድ እችላለሁ አልኩኝ። እኔ እናንተ አትከዱኝም፣ አሳልፋችሁ አትሰጡኝም። እኔ ለምኜ ስትመጣ ችግር ቢፈጠር ከእኔ ጋር ትሆናላችሁ አልኳቸው። 97 ዓመተ ምህረት የካቲት 10 ቀን ነው። መነኮሳቱ አንከዳህም አሉኝ። ታዲያ ምን ቸገረኝ? እኔ ለተንኮል አልሄድኩ፣ ገዳሜን ለማስፋት ነው፣ ለልማት ነው። ሄጄ ምእመናንን ብጠይቅ አላጣም። አዎ እውነት ነው። አንድ ሰው ስጡኝ አልኩኝ። አባ ገብረ እግዚአብሔር የሚባሉ መናኝ ነበሩ። እሳቸውን ሰጡኝ ባልደረባ። ሄድኩ። መቼም የኢትዮጵያ ሕዝብ በእውነት መንፈሳዊ ሃይማኖተኛ ነው። ገና ብቅ ስንል ብርቅ ሆንባቸው። አክብረው ተቀበሉን። በየቤተ ክርስቲያኑ አንዱ 40,000፣ አንዱ 50,000፣ አንዱ 60,000፣ አንዱ 20,000 በቤተ ክርስቲያኑ። በዚህ ነገራችን ላይ ነፍሳቸውን በተድላ ገነት ያኖርልን። አሁንም ብፁዕ ቅዱስ አቡነ መርቆሬዎስ ሲኖዶስ የሚያካሂዱበት አዳራሽ አላቸው። ሚኒሶታ አይደል? ኦሃዮ። አዎ ኦሃዮ ነው። አዎ ኦሃዮ ነው። አዎ ኦሃዮ፣ ሚኒሶታ አይደለም። እኔ እንደደረስኩ ጠየቅኳቸው። እንደምን ሰነበቱ? በስደት ዓለም ስለሆኑ ሰው ይናፍቃቸዋል ብዬ፣ እኔም ደግሞ አንድ አካል ነኝ። እኔ ነገር አልሰራ ገብቼ አባት ናቸው መጠየቅ አለብኝ ብዬ ገባሁ በድፍረት። መቼም ነገረኛ ዓለም ነው፣ ተንኮለኛ ዓለም ነው። እኔ እዚያች እንደገባሁ ወዲያው ለአቡነ ጳውሎስ ተደውሎላቸው ኖረዋል። እሳቸው እዚህ ይቃጠላሉ፣ የከዳሁ መስሏቸው እና እኔ ደግሞ አሁን ደውልላቸው ረዳው ተናደዋል አሉኝ። አሁንማ መደወል እንደገና እሳት መጨመር ነው። ስመለስ ይሻላል፣ ግድ የለም። ምንድን ነው አፍጣኝ ምንድን ነው ከመዳሮ እንገናኝ የሚባል ተረት አለ። አቅጣኝና አፍጣኝ ከመዳሮ እንገናኝ የሚባል አለ። ስመለስ ያውቁታል ይህንን ማንነት። እንዴት እከዳለሁ? ምን ብዬ ነው የምከዳው? እንዴ እስራ ላይ ነው ያለሁት፣ በታማኝነት ነው የተላኩት። ምን አናደዳቸው? አይ እንዲያው ነው እንዲያው እንዲህ አይደለም አሉ። ምንም አልተጨነቅኩም። ግፋ ቢል ያው ገዳሜ ነው፣ እኔ መሸሻዬ። ምንድን ነው ችግሩ? ብቻ ገንዘብ ላክ። ገንዘቡ ደግሞ እጃችን እንዳይገባ፣ እኛ የገዳም ሰዎች ነን፣ የገንዘብ አያያዝ አናውቅም። መንትፈውን ይሄዳሉ ወንበዴዎች።
በዚሁ ይላካልን ብቻ ቁጥር ሰጠን። የገዳሙን እንትን ሂሳብ ቁጥር ሰጠናቸው። ደብሮቹ በእንትን በኮሚቴያቸው እየላኩልን እዚያ ነው የሚሄደው ገንዘቡ። ይህን ያህል ገንዘብ ተገኝቷል ሲባል ወደ ኢየሩሳሌም ነው የሚላከው። እንዲህ እያደረግን አሁን ማረፊያ አጣን ተባለና እዚያ ስንሄድ አንድ ሊቀ ካህናት ነበሩ። እኔ አላስገባም፣ እናንተ ከዚያ ነው የመጣችሁት፣ ፓትርያርኩ ይቆጡኛል አሉ። እዚያ ያሉት ኦሃዮ ያሉት የእነሱ መሰብሰቢያ መድኃኔዓለም ቤተ ክርስቲያን ነው። እንዴ ለምን እንከለከላለን? ያው ዛሬ ወጣ ብትሉ ነገ ትመለሱበት የለም እንዴ? ኢትዮጵያ ቤተ ክርስቲያን አይደለም እንዴ? አሁንስ ያላችሁበት ምንድን ነው ነገሩ? እና አስጠየቅን። ከመጡ ምን ትከለከላቸዋለህ? ቤታቸው አይደለም አሉ እሳቸው። ተቀበላቸው አክብረህ ምን ችግር አለው አሉ። ሲኖዶስ የሚያካሂዱበትን አዳራሽ ፈቅደውልኝ እዚያ ሰብስቤ ሳስተምር ከ40,000 በላይ ያ ህዝብ ደግሞ አስተዋጽኦ አድርጎ ሰጥቶልኝ ፍልሰታን ያሳለፍነው እዚያ ነው። እና ጥሩ አባት ተለያይተን የማናውቅ ውስጣቸውን የማውቅ እና ባላወቁ ሰዎች ዘንድ ግን ሌላ ትችት ነበረ። እንቸገረ እንግዲህ በልቤ ያለውን ያውቀዋል እግዚአብሔር። የአድማ ሰውም አይደለሁም። የነገር አመላላሽነትም ጠባይ የለኝም። እኔ ለቤተ ክርስቲያን ብቻ ነው። ተሰደውም ምክንያት ሲሰጡ ያዘንኩት ለምን ይከፈላል ቤተ ክርስቲያን ምን ነው ለምን እንዲህ ይደረሳል ብዬ ተናገርኩ እንጂ እሳቸውን ያማረርኩበት መንገድ የለም። እሳቸው ግን ወንጌሉ እንዳይቋረጥ ትምህርት ወንጌል እዚህ ኢትዮጵያ ይሰጡት የነበረ ወንጌል እንዳይቋረጥ ምሁራንን ሰብስበው በኤጲስቆጶስነት መድበው ካሰማሩ በኋላ አንደበታቸውን ራሳቸው ገጥተው እስከዚህ ሰዓት ደረሱ። ታላቅ አባት ናቸው። በእውነቱ አቃቂር የማይወጣላቸው ጥሩ አባት፣ ያን ክፉ ዘመን እንደ ክፉዎቹ አነጋገር ሰው አይተርፍም ነበረ። እሳቸው ግን በፍጹም በፍጹም በራሳቸው የሚመሩ ሰው ናቸው። ብዙ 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 ተሰቃይተዋል። አዎ በሹመታቸው አልተጠቀሙበትም በስጋ። አሁን ጥቅሙ እየመጣ እየጎላ መጣ። ዛሬ ጠዋት እዚያ ኪዳን ለማድረስ እዲያ አላሰብኩትም። እንዲች ፎጣ ነች አንገቴ ላይ ያለችው ያቺ ኑሐሚን የምትባል ልጅ መንገድ ጠብቃ ኧረ የሚከፍት በጸሎት የሚከፍት አባት ጠፍቶ ይምጡ አለች። እንዴ ልብስ አለበስኩ እንዴት እንዲህ ይገባል? ግድ የለዎትም አለች። ምን ቸገረኝ ብዬ ገባሁ። ስገባ በስመ አብ ብለዋል። ወደ ኪዳን ሊደርሱት ሲሉ ነው የደረስኩት። መልካ ኢየሱስ ላይ ደረስኩኝ። አደረስንና ቅዱስ ተባለ። ኪዳንም አደረስን። ጸሎተ ወንጌል ተደርሶ ደግሞ ይሄ የሚበራው ዓይን ከወጋ መጽሐፉን አያሳይም። ሲያበሩት መጽሐፍ አልታይ ብሎኝ በግድ አነበብኩኝ ሁለት መስመር። እሷ ደግሞ ሕሊናዬን ወጋቸው። ምን ይላል ቃሉ? እስመ አልቦ ክዱን ዘኢይትከሰት ወአልቦ ህቡእ ዘኢይትዐወቅ ይላል። ንግርዎ ዘነገርኩክሙ በጽልመት ንግርዎ በብርሃን ወዘኒ አልፈሰስኩ ውስተ እዝንክሙ ንግርዎ ዲበ አክይስት ዲበ ምንድን ነው? አዎ በሰገነት ማለት ነው። በሰገነት ላይ ማለት ነው። እና የተከደነ ተከድኖ የሚኖር የለም፣ ይገለጣል። በስውር ተሸፍኖ የሚኖር የለም፣ ይታወቃል። እና በጨለማ የነገርኳችሁን በብርሃን ተናገሩት፣ በጆሮአችሁ ቀስ ብዬ ሹክ ብዬ ነገርኳችሁን በሰገነት ላይ ሆናችሁ ስበኩት፣ ተናገሩት ብሎ ነበር ጌታ። እንዴ ይህ መለኮት ቃል አይሻርም። አሁን የሚነበበው ጥቅስ ተፈልጎ ነው መሰለኝ። ተሰውሮ የነበረ የብፁዕ ቅዱስ አቡነ መርቆሬዎስ ገድል ክብር ይዞ ብቅ አለ አሁን ማለት ነው አልኩኝ። ራሴ እንድተረጎም አደረገኝ። አዎ በጨለማ የነገርኳችሁን በብርሃን ተናገሩት። ዛሬ ክብራቸው በብርሃን ይነገራል። በጆሮ የነገርኳችሁን በሰገነት ላይ ሆናችሁ ልፈፉት ያለው ጌታ እውነት ነው። ክብራቸው በይፋ በመላ ኢትዮጵያ በዓለም ዙሪያ ሊነገር እሳቸውን ጠርተዋል። ዛሬ ነው ክብራቸው የተገለጠው። ገድላቸው ስውር ነበረ። ብዙ ተሰቃይተዋል፣ ተንገላተዋል አባታችን ማለት ነው። ይሄ ወንጌል የሚያስረዳኝ ይሄ ነው ብዬ እያደነኩ ነው ካነበብኩ በኋላ የመጣሁት እና እግዚአብሔር ይመስገን እሳቸውን በክብር ገልጧቸዋል። ለሀገራቸው አፈር አብቅቷቸዋል። አንደበት ክፉ አይደል ደግሞ ወደ ነበረው ችግር እንዳይገቡ ጥንቃቄያቸው በጣም ይገርመኛል። አጋቶን የሚባለው ባይታዊ ድንጋይ ጎርሶ ይኖር ነበር ይባላል። ምንድነው? ክፉ ነገር እንዳይናገር ነው። ቃለ እግዚአብሔር ብቻ በስመ አብ ሲል ነው እንጂ የሚይዘው ከዚያ በተረፈ ድንጋይ ጎርሶ ይኖር ነበር። እሳቸውም ድንጋይ እንደ መጉረስ ነው የሚቆጠረው። እንግዲህ ይሄ አሳሳች ውስብስብ ታሪክ ያለው ዓለም ስንክሳሩ ተነቦ ስለማያውቅ ምን አደከመኝ ብለው አንደበታቸውን ቁልፍ አድርገው ኖሩ። በክብር ተጠሩ አባታችን። ይሄ በእውነት ዓለም እንዲያውቀው ያስፈልጋል። ዓለም እንዲያውቀው ያስፈልጋል። ትልቅ አባት ነው ያጣ ነው። ግን ለእሳቸውም ጥሩ ነው አካሄዳቸው። ዘመናቸው ስንሰማ 84 ዓመታቸው ነው ይባላል። ገና ናቸው። 2 ዓመት በልጣቸዋለሁ እኔ 86 አስቆጥሬያለሁ እኔ። እና ቅዱስ አባታችን በቀል የሌላቸው ጥሩ አባት፣ ጥሩ ሰባኪ ወንጌል፣ ጥሩ ምሁር፣ የድጓ መድበል እንደነበሩ ነው ታሪካቸው የሚመሰክረው። እኔ በትምህርታቸው ነው ይሄንን ሁሉ ለመረዳት ያወቅኩት። ለካ እንዲህ ያሉ ሰው ኖሯል ወይ፣ እንዲህ ተናግረው የማያልቅባቸው ምን አይነት ሰው ናቸው ብዬ አደንቃቸው ነበር ነው የምልህ።
እግዚአብሔር ይስጥልኝ፣ ቡራኬው ይድረሰኝ ብፁዕ አባታችን። ተመልካቾች እንግዲህ በብፁዕ አቡነ ኤፍሬም በብፁዕ አባታችንና በብፁዕ ወቅዱስ አባታችን ብፁዕ አቡነ መርቆሬዎስ ሕይወት ዙሪያ ብፁዓን አባቶች እየነገሩን በደንብ ስለነሱ ማናቀውን ነገር እያካፈሉ በደንብ እየገባን እየተገነዘብን እንገኛለን። አሁን ቆይታ የምናደርገው ዛሬ እንግዳችን የሆኑት ታላቁ አባት ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ፍቼ ሀገረ ስብከት ሊቀ ጳጳስ ናቸው። ተመልካቾች አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። ብፁዕ አባታችን ቅዱስነታቸው እንግዲህ ፓትርያርክ ሆነው ሳለ ተንገላትተዋል። በፕትርክና ዘመናቸው ለምሳሌ ኬንያ የነበሩበትን ጊዜ የተለያዩ አባቶች ምስክርነታቸውን ሲሰጡት ካየነው በአንድ ቤት ተዘግተው ለ5 ዓመት ያክል ቆይተዋል። ውጭም ከሄዱ ይህን ያክል ጥሩ ኑሮ ኖሩ የሚባል ነገር የለም እና በምቾት አልኖሩም፣ ሲንገላቱ ነው የኖሩት። ከዛ በኋላ እንግዲህ ተመልሰው የነበረውን ችግር የነበረውን ሲቃይ መከራ በተለይ ምዕመናን ደግሞ ስለሳቸው አብዝተው ይጨነቁ ያስቡ የነበሩ ምዕመናን በደስታ ቢያካክሱትም ማለት ነው። ይህንን ሲያስቡ ፓትርያርክ ሆኖ መንገላታታቸውን ሲያስቡ ከሀገር የቤተክርስቲያኗ ርዕስ ሆነው ሳሉ ቤተክርስቲያኗን ትተው ወይ ደግሞ ተገደውም ልንል እንችላለን። ምናልባት ምክንያቶቹ የተለያዩ ምክንያቶች ይነሳሉ። ብቻ ከሀገር በመውጣታቸው እርሶም በጊዜው ስለነበሩ በኋላም በመመለሳቸው በግሎ ምን ይሰማዎታል?
እንዴ ይሄ እኮ የተለመደ ታሪክ ነው። በሳቸው የተጀመረ እኮ አይደለም። እነ ቅዱስ አትናቴዎስ ተንገላተዋል፣ ታስረዋል፣ ተሰደዋል። እነ ቅዱስ ዲዮስቆሮስ በደሴት እኮ ታስረው ነው የሞቱት። እነ ቅዱስ ዮሐንስ በደሴት ውስጥ ነው እኮ የሞቱት ተንገላተው። በአቡነ መርቆሬዎስ የተጀመረ ነው እንዲህ። ክብር አበዛላቸው እንጂ ምን ጎዳቸው? አንተ የዚህ ዓለም ምን ትርፍ አለው? እንዲሁ ሲፈላሰስ ቢውል ነው የፈለገውን ያህል ቢብለጨለጭ ከንቱ ኃላፊ ዓለም አይደለም እንዴ? ለእሳቸውማ ያ መንገላታት ክብር አፍሶላቸው አብዝቶላቸው መጣ። ለዚህ በቁ እንዴ! ለእሳቸውማ የማይገኝ እድል ነው የተሰጣቸው። በዚህ አያሳዝንም። እንዲያው ከሆነ ጀምሮ እንዲገቡ ጥረት እናደርጋለን። በተለይ እኔ ልቤ እንደቆመ ነው። እንዲሁ ሳልሞት እነሱ ገብተው የሲኖዶሱን አንድነት አይቼ በማግስቱ ሞት እያልኩ ነበረ የምመኘው። ከአንዴም ሁለቴ እየታመምኩ አንዴ ቀርቻለሁ። ከዚያ በተረፈ ወደ ሁለቴ ነው ሶስቴ ሄጃለሁ፣ ተመላልሻለሁ። በመጨረሻው ሲሳካ ምንም አላወከንም። በፊተኛው ግን እንቅፋት እየበዛ ብዙ ችግር ነበር። እግዚአብሔር ባለ ጊዜ ሳህሉ ለእግዚአብሔር በጊዜው ነው። የእግዚአብሔር ይቅርታው የሚፈጸመው እሱ ባለ ጊዜ ነው። ያው በቃ ብሎን ኖሮ ምንም ውጣ ውረድ ሳይበዛ ወዲያው ተፈጽሞልን አዲሱ መሪ በራሳቸው አውሮፕላን ጭነውን ነው የመጣ ነው። ደስ እያለን።
እርስዎ መዛ ኑሮ አብረው ነው የመጡት አይደል?
አዎ፣ አንድ ላይ ነው የመጣሁት። አንድ ላይ ደስ ብሎን። አዎ እንግዲህ ሰይጣን አይወድም ይሄንን እንቅፋት መፍጠሩ አይቀርም። ተው እያልን ሌሎቹንም ትንሽ እንዲህ ገደል የሚያደርጉትን ምን ልታደርግ ነው አሁን እንግዲህ ወዲያ አይሆንም። የቀድሞው መሰናክል አይፈጸምም። እኛ አባታችንን ይዘን ንሴብሖ እያልን ነው የምንገባው ብያለሁ እዚያ ጸሎቱ ላይ እና እንዳልኩትም ሆነ። ንሴብሖ እያልን ነው ይዘናቸው የመጣ ነው ያለምንም እንቅፋት። እሳቸውን ደግሞ የገቧትን ቃል አልሻሩም። አንደበታቸውን ጠብቀው ለዚህ በቁ። ጥሩ ነው የእሳቸው ቢንገላቱ ጉዳት አይደለም። ይሄ ከአባቶቻቸው የወረሱት ነው። ከነ ቅዱስ አትናቴዎስ፣ ከነ ቅዱስ ዲዮስቆሮስ፣ አዎ ከነ ቅዱስ ዮሐንስ አፈወርቅ የወረሱት ስለሆነ ክብር አብዝቶላቸዋል እንጂ አልጎዳቸውም። እንደዚህ ያሉትን በሳል አመራር ያላቸውን አባቶች ማጣት ለቤተ ክርስቲያን ጉዳት ቢሆንም እኛውን አጥብቀን የምንጸልየው እርስ በርሳችን አንድነታችንን አጽንቶ እግዚአብሔር ለእኛም ምስጢሩን ገልጾ ለፌ ወለፌ ሳንል ለገባንበት ቃል ኪዳን እስከ መጨረሻ እንደነሱ ፈጽመን ወገኖቻችንን መንጋውን የክርስቶስን መንጋዎች ጠብቀን ራሳችንንም አድነን እንድንወጣው ነው። መጨረሻው እንዲያምርልን ነው። በተለይም ኢትዮጵያ ሀገራችንን አንድነቷ ጸንቶ ተጠብቆ እንዲኖርልን ምኞታችን ነው፣ ጸሎታችን ነው። ይሄ ነው።
እንግዲህ ያልገባን ያልተገነዘብን ሰዎች የብፁዕ ቅዱስ አባታችንን ወደ ውጭ መሄድ የተለያየ ምክንያት እየሰጡ ሲያወሩ እንሰማለን። የገባቸው የተገነዘቡ ሰዎች ደግሞ አባቶቻችን ሰሞኑን ምስክርነታቸው የሚሰጡት እንደው የእግዚአብሔር ፈቃድ ነው፣ የእግዚአብሔር ጥበብ ነው፣ ምክንያት ስላለው ነው፣ ቤተክርስቲያኗ አገልግሎቷ በዛም ሀገር እንዲስፋፋ እግዚአብሔር ስለፈቀደ ስለፈለገ ነው ወደዛ ሄዱት እያሉም ይነግሩናል።
ይሄንን ተሳታፊ ነኝ እላለሁኝ። እዚያም ለመንፈቅ ያህል ሊቀ ጳጳስ ሆኜ ነበረ። እነሱ ይህንን ወደዚያ ስደቱን አስፋፍተው ሹመት በጀመሩ ጊዜ አማናዊ ነው እንደዚህ የሚባል አማናዊ ይሁን እንደዚህ አንድ ስም አለው እና የእግዚአብሔርን ጥበብ ሰው አይደርስበትም። የአባቶች እዚህ መሆን በአንድ በኩል የሚከፋ አይደለም። እኔ የምጠላው ፖለቲከኞች ጣልቃ እየገቡ ነገር እየቆሰቆሱ ቤተ ክርስቲያኒቱን ወደ ማጥ እንድትወረወር ለማድረግ መጣራቸውን ነው የምቃወመው እንጂ አሁን እነሱ ተሰደው እዚህ ተሿሿሙ፣ ወንጌል ተሰበከ። ይሄማ የእግዚአብሔር ፈቃድ ይመስላል። ይቺ ያልተበረዘች ያልተከለሰች እምነት ተዋህዶ ከጌታ ከሐዋርያት ተያይዛ የመጣች በኢትዮጵያ ውስጥ ነው ያለችው። ሌላው ሁሉ ረስቶታል። ይቺ እምነት እስከ ጽንፈ ምድር እንድትሰበክ ሐዋርያት እንዲበዙ እግዚአብሔር በጥበቡ ያደረገው ስደት ነው። በጊዜው ጊዜ ሀገራቸው ይገባሉ ወንድሞቻችን፣ አባቶቻችን። እንደ ትንቢት እናገር ነበር። እኔም የዚህ ተካፋይ ነኝ። እውነታቸው ነው። ወንጌል እንድትሰፋ በስፋት እንድትነገር ሃይማኖቱ በሁሉ ዘንድ ታውቆ ደግሞ የማይመኘው የለም። የኢትዮጵያን ስርዓተ ቤተ ክርስቲያን በየትኛውም ቢሆኑ እኛ ኢትዮጵያን ነው የምንከተለው ነው የሚሉት። ደቡብ አፍሪካ ቢኬድ በዚህ ያሉት ፕሮቴስታንቶች ወሰዷቸው፣ ወደ ኢትዮጵያ ቤተ ክርስቲያን ነው የምንገባው፣ እሷ ትሻለናለች፣ ጥንታዊቷ እሷ ናት እያሉ መርጠዋል። እና እውነት ነው፣ የእግዚአብሔር ፈቃድ ያለበት ነው። ወንጌሉ በስፋት እንዲሰበክ እነሱም ለጊዜው ስደት ቢያንገላታቸውም በጊዜው ጊዜ ይመለሳሉ ብለን እንደተመኘነው ሆኖልናል። አሁን እግዚአብሔር ማመስገን ብቻ ነው። አንድ ላይ ሆኖ ልብ ለልብ ተገናኝቶ መስበክ ነው። መለያየት ነው መጥፎ። ኢትዮጵያን ሊያጠፋት የደረሰ መለያየታችን ነው። መለያየት መጥፎ ነው። ይሄ ነው።
እንግዲህ በመጨረሻ ፍጻሜያቸው እዚሁ መሆኑ ብዙ ኦርቶዶክሳውያን ምዕመናን ሁሉም እዚሁ መሆኑ እንዳስደሰታቸው በተለያየ አጋጣሚ እየገለጹ ይገኛሉ። እንግዲህ እርስዎ የብፁዕ አባታችን ብፁዕ አቡነ ኤፍሬም ቀብር ላይ የነበረውን ድባብ አይተዋል፣ ሲመሰክሩም ነበረ በመድረክና ከአንድ ቀን በኋላ የቅዱስነታቸው ቀብር ምን ሊሆን ምን ሊመስል እንደሚችል ከወዲሁ መገመት ይቻላል።
እኔ አሁን እየተመኘው ነበር። ይሄ አያያዝ ጥሩ ነው። ቅዱስ ፓትርያርካችንንም ከዚህ በበለጠ አኳኋን ነው የምንሸኛቸው። መስቀል አደባባይ ሁሉ ተቀርጿል፣ እንትኑ ፕሮግራሙ ተቀርጿል። ከዚያ ጀምረን አክብረን ነው የምናመጣቸው። ከዚያ የበለጠ ሰፊ ጉባኤ ይጠብቀናል አሁን በፊታችን። ሊቃነ ጳጳሳት አንድም አልቀሩም፣ ለአቡነ ኤፍሬምም አልቀሩም። አሁንም አንድም ሰው የሚቀር የለም። ክርስቲያኖቹም በብዛት ወጥተው ቅዱስ አባታችንን እስከ መቃብር ይሸኛሉ። በዓለም ዙሪያ ጉድ ታሪክ እስኪባል ድረስ እናከብራለን። ይሄ አዲስ ታሪክ ነው። የብፁዓን አባቶቻችን የቅዱስ አባታችንም እድል ነው፣ መንፈሳዊ እድል ነው። የእግዚአብሔር እጅ ያለበት መስሎ ይታያል። ክብራቸው ተገልጿል። እናደምቀዋለን ነው የኔ ምኞት።
ብፁዕ አባታችን በመጨረሻ ባርከውን በግሉ የተሰማዎትን ሐዘን መግለጽ ይችላሉ። እንዲገልጹ እጋብዛለሁ።
አዎ እንግዲህ መቼም ሞት አይወደድም እኮ በግድ አይቀርም። ደግሞ ሞት ያነፋፍቃል፣ ያፋቅራል። ብፁዕ ቅዱስ አባታችን አቡነ መርቆሬዎስ ታሪከኛ ሰው ናቸው። የካቲት 25 ቀን መርቆሬዎስ ነው መታሰቢያው። የዚያ ዕለት ነው ያረፉት። እኔ በቀደም ዕለት ተናግሬያለሁ። መርቆሬዎስ መርቆሬዎስን ወሰደ ብያለሁ። ሰማዕቱ መርቆሬዎስ መታሰቢያው ነበር። የዚያ ዕለት ተጠርተው ሄደዋል። ይሄ ራሱ ምልክት ነው የክብር። ቅዱሳን አባቶቻችን ፍቅር ያላቸው ቅዱሳን ሲጠጉ፣ ሰማዕታትን ሲጠጉ ፍቅራቸውን ይገልጹላቸዋል። በዕለተ በመታሰቢያቸው ቀን እንዲያርፉ ያደርጓቸዋል። ይሄ የፍቅር ምልክት ነው እና ብናዝንም በአንድ በኩል ሁለቱንም አባቶች በሳምንት ውስጥ አጥተናል። ሕልፈታቸው ቢያሳዝነንም የእነሱ ክብር ደግሞ ደስ ያሰኘናል። እንደነሱ ያለ እድል እንዲገጥመንም እንጸለያለን። ደግሞ እነሱ በስጋ ነው የተለዩን፣ በመንፈስ አልተለዩንም፣ ከእኛ ጋራ ናቸው። ልባቸው ያለው ኢትዮጵያ ውስጥ ነው። አቡነ ኤፍሬም ባለፈው ሳምንት እንዲሁ እንደናንተ ያለ ሰው ጠይቋቸው ጸጋዋ ሰላም ለሀገሪት ለኢትዮጵያ ሲሉ አልሰማችሁም? በዚያ በተዘጋ ጉሮሯቸው ሲያዘሙ ሰምተናል። ምንድን ነው ትኩረት የሚሰጡት ለሀገሪቱ ምን ያህል እንዳሰቡላት ያሳያል። ያ የአቡነ ኤፍሬም እኒህም እንዲያው ሀገሬ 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 እንዳሉ ሀገራቸውን እንደናፈቁ እግዚአብሔር ልመናቸውን ሰምቶ ለሀገራቸው አፈር አብቅቷቸዋል። ስለዚህ እኛ ምቀኛ አንሆናቸውም። ለምን ዛሬ ይለዩናል ብለን አናዝንም። ክብራቸው የበለጠ ነውና በክብር ተጠርተዋልና እንኳን እግዚአብሔር አካሄዳቸውን አሳመረላቸው። እኛም ቀሪዎቹ የእሳቸው ልጆች ምዕመናኑ ጭምር ሁላችን እንደ አባቶቻችን በእግዚአብሔር ጥሪያችን እንዲያምር፣ ሀገራችን ጸንታ እንድትኖር፣ ሰላማችን፣ ፍቅራችን፣ አንድነታችን ፍጹም ሆኖ እኛም እንደ ጥንቱ አባቶቻችን በወንድማማችነት ተስማምተን ሀገራችንን አልምተን የምንጠቀም እንድንሆን የነሱን አሰር እንዳንረሳ፣ አገልግሎታቸው ፍጹም እንደሆነ እኛም አገልግሎት እየሰጠን እንድንቆይ፣ እግዚአብሔርን እንድናገለግል፣ እግዚአብሔር መልካሙን ነገር እንደነሱ እንዲያደርግልን፣ አጠራራችንንም እንዲያሳምርልን፣ እኛ መልካሞች ሆነን እንገኝ፣ እንፋቀር። ፍቅር ነው መሰረቱ ለበጎ ሁሉ። አዎ ይሄንን ነው እኔ የማስተላልፈው ለልጆቼ።
ብፁዕ አባታችን ረጅም እድሜና ጤና ይስጥልን፣ ኑሩልን።
አሜን አሜን። አብሮ ያኑረን።
ቡራኬዎ ይድረሰኝ። እጅግ በጣም አመሰግናለሁ።
እግዚአብሔር ይባርክልን፣ እግዚአብሔር ይባርክልኝ። ተባረኩ።
ተመልካቾች ከብፁዕ አባታችን ብፁዕ አቡነ ቀውስጦስ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ ስለ ብፁዕ ቅዱስ አባታችን ስለ ብፁዕ አባታችን ስለ ሁለቱም አባቶቻችን በዚህ ሳምንት ያጣናቸው ታላላቅ አባቶቻችን ሕይወት እያካፈሉን ረዘም ያለ ሰዓት እንግዲህ በድካም ውስጥ ሆነው ሲያካፍሉን አብረውን ቆይታ ሲያደርጉ ነበረ። በዚህ መንገድ ቆይታችንን አደረግን። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። የብፁዕ አባታችን ብፁዕ አቡነ ኤፍሬምና የብፁዕ ቅዱስ አባታችን ብፁዕ ቅዱስ አቡነ መርቆሪዎስ ቡራኪያቸው ጸሎታቸው አይለየን ይድረሰን። አብራችሁን ቆይታ ስላደረጋችሁ እናመሰግናለን።